በኢየሱስ ምንድን ነው የሚያቅለበልበኝ? ለምን አይረጋጋም?
22 ዓመት።
አንተ 2 ዓመት ነው?
አዎ። በልጥ።
ሊመታው ነው። አንተ ሁለት እውነቱን አታወጣም አንተ። Wagwan people፣ እንዴት ናችሁ? ሰላም ነው ብዬ ተስፋ አደርጋለሁ። ዛሬም በሌላ ቪዲዮ ተመልሰናል። ዛሬም ማለት አልችልም፣ ምክንያቱም የፈጠነ የፈጠነ ነው እነዚህ ቪዲዮዎች የሚለቀቁት። ግን አሁንም በሌላ ቪዲዮ ተመልሰናል። ቀጥታ ወደ ቪዲዮ እንገባለን። ይመቻችሁ። እናቴ ላስቀድመው።
በዛሬው የሹፍ ቲቪ ፏፈሽ ፕሮግራማችን ላይ ሳክሰኞቹን ይዘን ተመልሰናል። ዛሬ ከምታዩቸው ስድስት ወጣቶች መካከል አንዱ ወይም አንዷ ብቸኛ ልጅ ሆነው ሳለ እህት ወይም ወንድም እንዳላቸው እያስመሰሉ እየሰከሱን ነው። ትለዩዋቸው ይሆን? እስቲ አብረን እንመልከት።
ቁጥር 2።
ወይ።
ለቤተሰብ ስንተኛ ልጅ ነህ?
እኔ ሶስተኛ ልጅ።
ወንድም እህት?
ወንድም፣ ሁለት ወንድሞች።
የመጨረሻ ልጅ ነው?
እኔ አይደለሁም፣ የመሀል ነኝ።
የመሀል?
አዎ።
ከአንተ በኋላ ስትባል?
ያው አንዳንድ ነው የሚሆነው፣ ሶስት አለ።
አንተ ሶስተኛ ልጅ ነህ?
ሶስተኛ ልጅ ነኝ እኮ ብለሃል።
እኮ ሶስተኛ መሀል ካለው አንዳንድ ማለት ነው።
እ?
አንድ አንድ ማለት ሶስተኛ ልጅ ነኝ ስለ ለቤተሰቡ ሶስት ልጅ አለ። ከሶስቱ አንዱ ማን ነው?
በኢየሱስ አይደለሁም። እሺ፣ በኢየሱስ እሺ።
አንተ ሁለተኛው እኔ ነው እያልክ ያለው?
እኔ ማለት ነው። ስለሆነ okay፣ እሺ፣ አማርኛ ችግር ይሆናል። እንደዛ በለው። በአወላለድ ከሆነ እሺ።
ስንተኛ ልጅ ነሽ?
ሁለተኛ።
ስንት?
ነገ በአማርኛ ችግር ይኖራል
አንተ ሁለተኛው እኔ ነው እያልክ ያለው?
እኔ ማለት ነው። ስለሆነ okay፣ እሺ፣ አማርኛ ችግር ይሆናል። እንደዛ በለው።
Bro, bro, ነገ really really ሁለተኛ ልጅ ሆኖ እኔ ሶስተኛ ልጅ ነኝ። እንዴት ስትባል አዎ፣ ሶስት ልጅ አለ ከቤት ውስጥ፣ እኔ ሁለተኛው ስለሆንኩኝ ሶስተኛ ልጅ ነኝ።
በአወላለድ ከሆነ እሺ።
ስንተኛ ልጅ ነሽ?
ሁለተኛ።
ስንት ናችሁ?
ሶስት።
ሶስት፣ በጣም ይገርማል። ተደጋገመ።
ታላቅ ስንት ዓመቱ?
26።
26። ስንተኛ ልጅ ነህ?
ስንተኛ ልጅ ነህ?
ሁለተኛ ልጅ ነኝ። ስንተኛ ልጅ ነህ?
እኔ መጨረሻ ልጅ ነኝ።
ስንት ወንድሞች አሉሽ?
አንድ ወንድም አንድ እህት።
ሶስት ናችሁ?
አዎ እኮ እሱ እኮ ነው የገረመኝ። እንዴ ሶስት ልጅ ነው ያልኩት። የእኔም እንደዛ ስለሆነ።
አንቺስ?
እኔ አራት ወንድም አለኝ። እኔ ብቸኛ ሴት ነኝ።
አዎ፣ መጨረሻ ልጅ ነሽ?
አዎ።
አዎ።
እሺ፣ እኔም ሁለተኛ ልጅ ነኝ። ታላቅ እህትና ታናሽ ወንድም አለ።
ስለዚህ እዚህ ጋር ሁላችንም ሶስት ሶስት ነን ከእሷ በስተቀር። አዎ።
ሶስት ሶስት ናችሁ?
አንተስ? አንተም ሶስተኛ ነኝ ያልከው?
አይደለሁም።
ሁለት?
እኔ ሶስት አይደለሁም። አምስት ነኝ።
አዎ፣ ሶስተኛ ልጅ ነህ።
አምስተኛ ልጅ?
ሁለተኛ።
አዎ፣ okay፣ ሁለተኛ ልጅ።
Still ነገር የምጠረጥረው ሰው አለ።
እኔ የምጠረጥረው
እኔም አለ።
ትንሽ literally like ፈጥና አትጠይቀንም ነበር ብዬ አስባለሁ። እሷ ማለት ነው። ያው ያለ ምክንያት እንዲቀድማ አትጠይቀንም። Like ስድስቱንም ስለሆነ maybe የሆነ trick ሊሆን ይችላል። Just ያው ደቂቃው እስኪያልቅ አስቡበት ለማለት ነው።
የምጠረጥረው ቁጥር 2 ነው። ምክንያቱም ሶስተኛ ልጅ ነኝ ብሎ ሁለተኛ ልጅ ነኝ አለ። ከዛ ሶስት ነን አለ። ያው
ይሄ like literally የ context ነገር ሊሆን ይችላል። ሶስት ነን ቤት ስለሆነ ያው ሁለተኛ የሚለው ስንት ናቸው ያላችሁ መስሎኝ ነው እንጂ።
እኔም የምጠረጥረው 2 ቁጥር ነው።
ያ ታላቅ ስንት ዓመት ታላቅ ነው?
ነገ ትወጣለህ። ቶሎ ነው መውጣት ያለበት ጀለስ ማለት ነው።
ታላቄ 3 ዓመት።
የመጨረሻ ስንት ዓመቱ? የመጨረሻው ስንት ዓመቱ?
77።
አምስት ናቸው ብለኸኛል። Okay።
ስንት ነበራችሁ እናንተ?
እኔ ከኔ ጋር አምስት፣ አራት ማለት ነው። አራት ወንድ፣ እኔ አምስተኛ ሴት።
ብቸኛ ሴት ማለት ነው።
ብቸኛ ሴት ማለት እህት የላትም።
ቅድም ግን ብቸኛ ልጅ ነኝ ያልሽ።
አራት ወንድ።
አራት ወንድ አንድ ነው ያለችው።
አራት ወንድ።
አራት ወንድ አምስተኛ ሴት ነኝ ያለችው።
እሱስ?
ምን? አይ እኔ ሶስት ሶስት ነን። እኔ ሁለተኛ ልጅ ነኝ።
ስንት ወንዶች ናቸው?
ወንድ ሁለት፣ ታናሽ እና ታላቅ እህት አለች።
Okay፣ እህት ናት
እህት የለህም?
Yeah፣ ታላቅ እህቴ ነች።
እህት?
እህቴ ታላቅ ነች። የአንቺ ሶስተኛ ማን ነው?
እ?
ሶስተኛ ማን ነው?
እህቴ።
እህት ነች ሶስተኛ።
አዎ።
አንድ ወንድ ሁለት ሴት። እሺ፣ ሁለት ቁጥርስ? ሶስታችሁ ምን ምን ጾታ?
ሶስት። እኛ መሀል ነን። Okay፣ እድሜ ነው።
አይ፣ ጾታ።
አይ።
ጾታ፣ ጾታ።
ጾታ አንድ ወንድም ታላቅ እና የመጨረሻ ሴት ማለት ነው።
ታላቅ ስንት ዓመት ነው?
30።
ታናሽ?
ታናሽ 20 ዓመቷ ነው።
ሁለት ቁጥር ይመስለኛል።
አራት።
አራት።
ሁለት ቁጥር በጣም የቀለለ።
ሁለት።
እኔ አንድ።
በጣም የሚወጣ ይመስላል።
ብቸኛ ልጅ አይደለም።
መስሎኝ ነበር።
እኔም መስሎኝ ነበር።
እሺ፣ አንቺ ስንተኛ ነበር ያልሽ?
መጨረሻ።
መጨረሻ።
ጾታዎቹን አልነገርሽም።
ወንድም።
ለምንድን ነው የሚቅለበለበው ያለሽ? ቆይ ግን ምንድን ነው የሚያቅለበልበው? ይሄ ለምን አይረጋጋም? በጣም አራዳ ለመሆን ይሞክራል።
ሁለት ቁጥር ይመስለኛል።
Random situation ኖች ውስጥ አራዳ ለመሆን ይሞክራል ጀለስ እና ረጋ በል ወንድሜ፣ ሰከን በል እንጂ ምን ሆነህ ነው? በስነ ስርዓት አመልስም እንዴ?
ነበር ያልሽ?
መጨረሻ።
መጨረሻ።
ጾታዎቹን አልነገርሽም።
ወንድም፣ ታላቅ ወንድም፣ ታላቅ እህት፣ ከዛ እኔ ሶስተኛ። ወንድሜ መጀመሪያ።
ስንት ዓመቱ ነው እሱ?
38።
እናትና አባት ስንት ዓመታቸው?
አባቴ 64፣ እናቴ ደግሞ
የመጀመሪያው ልጅ ስንት ዓመቱ ነው?
60።
የመጀመሪያ ልጅ።
No፣ አባቴ 67፣ 60 ደግሞ እናቴ።
እሺ፣ ወንድምሽ ስንት ዓመቱ ነው?
38። 20 ዓመቷ ነበር። አጣፍጠ ልጅ እያለች ወለደች።
ልጅ እያለች ደስ ይላል።
የአንቺስ? ታላቆችስ?
እንደሷ 38 የመጀመሪያው።
የመጀመሪያው 38።
አዎ።
ሁለተኛውስ?
ሁለተኛው I think 35 ምናምን።
ሶስተኛውስ?
ሶስተኛው 33።
እሺ፣ አራተኛውስ?
አራተኛው እኔ እንጃ እርግጠኛ አይደለሁም። 30 or 30።
30።
አዎ።
Okay.
ስለዚህ ሁለት ቤት ስንት? እሺ፣ እናትና አባት ስንት ዓመታቸው?
እናቴ 40 ምናምን፣ እሱ አባቴ ደግሞ የለም፣ በህይወት የለም።
Okay.
አንዴ አንዴ፣ እናትሽ ስንት ዓመቷ ነው?
እናቴ I think 49 or ምናምን እንደዛ ነገር።
49።
እርግጠኛ አይደለሁም።
49 ከሆነ የ38 ዓመት ልጅ ለመውለድ 11 ዓመቷ መሆን አለበት።
አዎ፣ በወጣትነቷ።
በ11 ዓመቷ
በ11 ዓመቷ
ወለደች።
ወንድምሽ ታላቅ የመጀመሪያው 38 ከሆነ 49 ከሆነች እናትሽ።
አይደለም፣ 50 ነው፣ 50 ነው። እሺ በቃ 50 ይሁን፣ በቃ 50 ምናምን።
50ም ቢሆን በ12
እኔ እርግጠኛ አይደለሁም እድሜዋን። አዎ፣ 50 ምናምን በቃ።
የት ሀገር ልጅ ናት እናትሽ?
ጎንደር።
እስቲ ላይ ገጠር ምናምን ቢሆን እሺ
አይ ድሮም እኮ እንደዛ ነው።
12።
ምን ችግር አለ?
Sure.
እሺ፣ ያንተስ?
የወንድሞቿ ብዛት በጣም እንትኖቹን ውሸት የመሆን እድሉን አሳነሰው እንጂ sus ነው፣ ትንሽ ትንሽ sus ነው። ግን ለምን አራት ብላ ትጠቅሳለች? ማህበረሰቡ ሁሉ ሶስት ሶስት እያለ ለምንድን ነው አራት ወንድም አለኝ የመጨረሻ ሴት ነው የምትለው? እሺ።
ወንድም፣ የመጀመሪያው ወንድም።
እህት ናት። 26 ዓመቷ ነው።
እሺ፣ እናትና አባት ስንት ዓመታቸው?
እናቴ 36 ዓመቷ ነው።
36። እሺ።
ግን እንለያያለን፣ በእናት እንለያያለን።
Okay, half.
አዎ፣ half half ነው።
እንዴት?
በእናት
የአባት ልጅ ናት።
በእናት አይገናኙም?
የመጀመሪያ አባት።
የመጀመሪያ ልጅ ብቻ።
Okay፣ እሺ፣ የአንተ እናት ስንት ዓመቷ ነው?
36 ዓመቷ ነው።
36 ዓመቷ። አንተ ስንት ዓመት ነው?
22 ዓመት።
አንተ 2 ዓመት ነው?
አዎ፣ በልጅነቷ ነው የወለደች።
የአንቺስ?
ወደ አመስልም በእናትህ።
ዓመት ነው?
22 ዓመት።
አንተ 2 ዓመት ነው?
አዎ፣ በልጅነቷ ነው።
ሊመታው ነው ይመስል። አንተ ሁለት እውነቱን አታወጣም አንተ። ወይኔ የእንትና የቶማስ accent ነው ያመጣሁት።
የወለደች።
የአንቺስ?
እናቴ 44 ዓመቷ ነው።
44። የመጀመሪያው ልጅ ስንት ዓመቱ ነው?
26፣ በ17 ምናምን ዓመቷ ነው የወለደችው።
18 ዓመቷ ነው።
አዎ፣ 17፣ 18።
አለመዋሸት እናቴ እድሜዋን አትናገርም፣ ግን በእርግጠኝነት 50 50 I don't know፣ አላውቅም፣ ብቻ 50 ቤት ውስጥ ነው።
እኔም እንደዛ ሆኖብኝ ነው ቅድም በነገራችን ላይ።
የአባቴ 63 ነው።
የመጀመሪያ አንተ ነህ?
እና አይደል፣ ታላቅ እህቴ ነች።
የመጀመሪያው ስንት ዓመቱ ነው?
የመጀመሪያ ታላቅ እህቴ እድሜዋ 34 ዓመቷ ነው።
እኔ የሚመስለኝ 3 ቁጥር።
እኔ የሚመስለኝ ደግሞ 5 ቁጥር።
Yeah, እኔ 5 ቁጥር።
ሶስት አዎ።
ራሴን imagine ያደረኩት ነው እዚህ ቦታ በሆነ actually መሰክስ ለመምሰል ስላለው እና የሚለውን ነገር እና maybe valid ነው። ትንሽ እንትናቸው act ያደረጉበት ያለው መንገድ ትንሽ valid ይሆናል እንደዛ ሳስበው። Actually እኔ የራሴን situation እያስረዳው ቢሆን ኖሮ በሚለው ሳስበው ግን የሆነ የሆነ sus ነገር ያስቀምጣሉ።
እኔ አራት ቁጥር ነው የሚመስለኝ። አዎ።
የ subscribe button ኗን
አረማመዱ ልክ አይደለም። ምንድን ነው?
የ subscribe button ኗን ሟ በማድረግ
ወንድምና እህቶች አሉ።
አየሁት።
ስንት ነበራችሁ?
አምስት።
ስንት ነበራችሁ?
አምስት።
አምስት። ታላቅሽ ስንት ነበር ያልሽው? አሁን?
ማለት የኔ ታላቅ?
አዎ፣ እድሜ።
30፣ I think 30 or 31፣ እሱን እርግጠኛ አይደለሁም ብዬሻለሁ።
እሺ፣ ከሱ በላይ የነበረውስ?
ከሱ በላይ 34 or 35።
ቅድም 34።
No, ከሱ በላይ
No, አይ ከሱ በፊት ነው ያልሽው። አሁን ከታላቅ ወንድምሽ ሌላ ታላቅ ማለት ነው።
38፣ 35፣ 33፣ 30።
አየሽ፣ አሁን ደግሞ 33 አደረገችው።
No, step ኡ ግራ ገባኛ። ከስር ነው የጀመርሽልኝ።
አንቺ የመጨረሻ ልጅ ነኝ ያልሽው? ያው እድሜሽን አልጠይቅሽም ብዬ ነው።
ችግር የለውም።
ስንት ዓመትሽ ነሽ?
24 ወደ 25።
የተማርሽው የመንግስት ነው የግል?
የተማርኩት የግል ነው።
የግል የተማርሽው?
ወንድምና እህቴ የመንግስት የተማሩት ግን አዎ፣ እህት፣ አዎ፣ ትልቅ የእድሜ gap አለ በእኔና
አንቺ የግል ተማርሽ።
የመጨረሻ ልጅ ነሽ አንቺ አይደል?
አዎ፣ የመጨረሻ ልጅ ነኝ።
ምን ያህል ነው difference ሽ?
እድሜ
ወንድሜም በ13 ዓመት ይበልጠኛል። እህቴ በ11 ዓመት ትበልጠኛለች። እኔ ከ10 ዓመት በኋላ የ10 ልጅ ነኝ።
ይላል። አንቺስ gap?
እኔ 22 ዓመቴ ነው፣ ወንድሜ 26 ዓመቱ።
ሶስት አይደል?
አዎ፣ እሷ
ታናሽ እህቴን በ8 ዓመት በልጣታለሁ።
Okay፣ አባትሽ ስንት ዓመቱ ነው?
እም?
አባትሽ ስንት ዓመቱ ነው?
አባቴ 57። ምንድን ነው የሚሰሩት? እስኪ ወንድሞችሽን ስራ ንገሪኝ።
አንዱ accountant ነው፣ አንዱ ውጭ ነው፣ አንዱ ደግሞ እዚህ የራሱን ስራ ይሰራል። ነጋዴ ነገር።
እኔ ይመስለኝ 1 ቁጥር።
እኔ የሚመስለኝ 5 ቁጥር እሷ።
5 ቁጥር ትመስለኛለች።
1 ቁጥርና 5 ቁጥር እኩል ቦታ አግኝታችኋል።
Hi.
2 ደቂቃ ሰጣችኋለሁ። እነሱን ለማሳመን ማድረግ ያለባችሁ ነገር ማለት ትችላላችሁ።
እኔ ወንድምና እህት አለኝ። ብቸኛ ልጅ አይደለሁም። ታላቅ ወንድም አለኝ። ስሙ ኤርሚያስ ይባላል። ታናሽ እህት አለችኝ፣ ሉሲ ትባላለች። እኔ ደግሞ ማህሌት መንግስቱ እንባላለን። So ብቸኛ
Nigga is thinking ስማቸውን መናገር አለብኝ የለብኝም እያለች ነው። እና የሰከሰች ከሆነ ደግሞ she's trying to come up with አራት ወንድ
ልጅ አይደለሁም፣ እንዳትሳሳቱ።
እኔ ደግሞ እንዳልኳችሁ ብቸኛ ልጅ አይደለሁም፣ ግን አራት ወንድሞቼ ጋር ሳድግ almost እንደ ወንዳ ወንድ ሆኜ ነው ያደግኩት። ብዙ ነገር ኳስ እጫወታለሁ፣ ያው እንደ ወንድም act አደርጋለሁ አንዳንዴ እና ያው እነሱን እንደ ብቸኛ ልጅ ሴት ልጅ እንደመሆን ይመጣል እነሱንም ያው እንደ አርአያ ምናምን አይቼ ስላደግኩ more የወንድምነት ፍቅሩ በወንዳ ወንድነት ይታያል።
አልፏል። ሀሳብ የቀየረ አለ ከእናንተ መሀል? እንደዛ ከሆነ አንድ ድጋሚ ዙር እርስ በርስ ጥያቄ የምትጠያየቁበት እሰጣችኋለሁ።
የወንድሞችሽ ስም?
የመጀመሪያው በላይ ይባላል። ሁለተኛው ሙልጌታ ይባላል። ሶስተኛው ጆን፣ አራተኛው ደግሞ ናቲ።
ከታች ወደ ላይ እስኪ፣ ከታች ወደ ላይ ቢሆን።
ናቲ፣ ሙልጌታ፣ ጆን። ምንድን ነው? እሺ፣ በቃ እሺ፣ ልድገመው። ማለት የ arrangement ችግር የለውም። እሺ፣ ናቲ፣ ጆን፣ ሙልጌታ፣ በላይ።
እንደገና ተቀላቀለ።
No፣ አይ የምር እውነቴን ነው። ናቲ፣ ጆን፣ ሙልጌታ፣ በላይ፣ በላይ፣ ሙልጌታ፣ ጆን፣ ናቲ።
ያንተስ?
አዎ፣ የኔ ልደት ሱራፌል፣ ታናሽ ደግሞ ኪሩቤል።
ልደት?
ታላቅ እህቴ ልደት፣ ሁለተኛ እኔ ሱራፌል ነኝ። ታናሽ ደግሞ ኪሩቤል።
እሺ። ስንት ነው የእድሜ ልዩነታችሁ?
ኦ፣ ታላቄ በጣም ታላቅ 13 ዓመት ትበልጠኛለች።
አዎ፣ አንድ አይነት።
Yeah፣ አንድ አይነት yeah።
የእድሜ ልዩነት 8 ዓመት ታናሽ ናት። ሉሲ?
አዎ።
የመጀመሪያ ማን ነው?
ኤርሚያስ።
ኤርሚያስ ስንት ዓመት?
ኤርሚያስ 26 ዓመቱ፣ እኔ 22 ዓመቴ፣ ማህሌት ሉሲ 14 ምናምን ዓመቷ ነው። ስምንተኛ ክፍል ናት። ሀሳብ አልተቀየረም።
ሀሳብ አልተቀየረም?
የኔ አልሟሽት እስካሁን አልቀየርኩም። የአንቺስ?
እኔ አልቀየርኩም። እኔ አልቀየርኩም።
Okay፣ እሺ፣ እኔ 5 ቁጥር።
ስማቸውን አልተናገሩም።
እኔ ማለት ያለብኝ ነገር ሌላ።
ተመትሽ ታውቂያለሽ? መቶሽ ያውቃሉ?
አዎ፣ ከናቲ ጋር ብዙ ጊዜ ጣላ።
ናቲ ማለት ስንተኛው ልጅ ነው?
አራተኛ።
ከናቲ ቀጥሎ ማን አለ?
አዎ፣ ከኔ በላይ፣ ከኔ ማለት ከሱ ቀጥሎ ናቲ፣ ከሱ ቀጥሎ ማለት እንግዲህ ጆን።
የምር እኮ ግልጽ ነው በጣም ታውቃላችሁ።
ነው። አይ የምሬ ነው። እኔ እውነቴን ነው የምናገረው።
እኔ 5 ቁጥር ትመስለኛለች።
አትመስለኝም። እቺ ልጅ አትመስለኝም። የምትመስለኝ ወይ እቺ ሁለተኛ ላይ ያለችው አጀለስ ነች። ሁለተኛ ላይ ያለችው አጀለስ በጣም sus ነች። ቅድም ጀምሮ ወንድ እየሰጠ አይደለም። በቃ ሶስት ነን፣ ሶስት ነን፣ ሶስት ነን ኮስተር ያለ ነገር። እችኛዋ ጀለስ ደግሞ ትንች solid ነው። እሺ like የምትናገረው ነገር በስነ ስርዓት ብዙ information ትሰጣለች። እችኛዋ ምንም ደህና information ስትሰጥ አላገኘኋትም። ወይ ደግሞ የሆነ የምትሰጣቸው gesture ኦቿ ምናምን sus ናቸው። ይሄ ጀለስ ምንም ደህና information አልሰጠም። ስማቸውን ተናገረ፣ ሰከሰ።
ምክንያቱም የወንድሞቿ ይሄ እንትን የተወለዱበት እንትን ራሱ እየጠፋባት ነበር።
አልጠፋብኝም።
5 ቁጥር።
አልጠፋብኝም።
እኔም በዛ ምክንያት ነው because አለች በላይ ሙልጌታ ጆን ናት ያለች። ከዛ ጆን አይ አይሆንም። እኔ መጀመሪያ 5 ቁጥር ብያለሁ።
Definitely እቺ ልጅ ነች።
አሁንም እሷ ጋር ነኝ እኔ።
I think decide ማድረግ አለብኝ። ስለዚህ 5።
ኤቨን ብቸኛ ልጅ ነች።
Yeah.
Really? ብቸኛ ልጅ? እሺ፣ okay, unexpected shit happens። እዚህ ጋር በጣም ብዙ unexpected ነገሮች እየተፈጠሩ ነው። ግን ለምን አበዛሻቸው? እሺ ማን ሶስት ብታረጊያቸው እኮ በቂ ነበር እኮ። ይህን ያህል እኮ መሰከስ አያስፈልግም።
I think decide ማድረግ አለብኝ። ስለዚህ 5።
ኤቨን ብቸኛ ልጅ ነች።
Yeah.
በዚህና በሌሎች መሰል የመዝናኛ ፕሮግራሞቻችን መሳተፍ
Okay, unexpected shit happens አንዳንዴ ግን ያው ራሳችንን እንትን ብለን ቆጥበን እናልፋለን። Actually ይሁን፣ ችግር የለውም፣ ያልፋል ያልፋል። ለምዶ ጀለስ ለቀ እያደረጉበት። እሺ ይሁን።